በመሆኑ በየጊዜው ያለፈውን እየረሳን አዲሱን እያየን ስለምንደነቅ እንጂ ለውጥ የለውም እኮ ያለን ነው። አሁንም በዚህ ከተማ ውስጥ ይደረግ የለም፣ አዲስ አበባ ላይ ተደርጎ የለ ነግሬሃለሁ። ይሄ አይደለም ሊደንቀን የሚገባ፣ ይሄ እንዲቆም ለማድረግ የማንነሳበት ምክንያት ነው የሚደንቀኝ።
አንገት በሲባጎ ታስሮ የአንዱ አንገት ከሌላኛው እጅ ጋር እንደ እንስሳ ተጠፍሮ ደማቸው በግንባራቸው እየፈሰሰ ይታያል። የመከላከያ ሰራዊት ወታደሮች ከኋላቸው በኩራት ቆመዋል። ወጣቶቹንም ሲያስሩ በሌላ ፎቶ ይታያሉ። ይህ ድርጊት የተፈጸመው በህወሓት ኢህአዴግ መከላከያ ሰራዊት አባላት ነው። ሰብአዊ መብት ጥሰቱም የተፈጸመባቸው የሱርማ ብሔር ተወላጆች ናቸው። ኢትዮጵያውያን ይህን ድርጊት ካዩ በኋላ የባሪያ ፍንገላ ዘመንን የሚያሳይ ሲሉ ቢገልጹትም ለአካባቢው ነዋሪዎች ይህን መሰል ሰብአዊ መብት ጥሰት የሚገርም አይደለም፣ ከዚህ የባሰ አለ ይላሉ።
አሁንም ሱርማዎች ላይ የሚደርሰው ነገር ከዚህ የተለየ ነገር አይደለም። ሌሎችም ብሔረሰቦች ይሄ አደጋ ደርሶባቸዋል። ለምሳሌ ማስታወስ ይቻላል። የአቶ ጌታቸው እርሻ በነበረ ቦታ ላይ የሚያርሱ አካላት 11 ሰዎችን እጅ እግራቸውን አስረው እኮ ነው የረሸኗቸው በ1985 አራት። ምን ማለት ነው ይሄ? አሳልፈው የሰጧቸው ሁለት ምስኪን አጃቢዎቻቸውን ነው በ20 ዓመት ፈርደው ወህኒ ቤት አስገብተው የወጡት። ነገር ግን በኮሚቴ ወስነው 7 ናቸው የወሰኑት። ይሄ በጉዳይ ጤት ላይም ድሮ በጤት በነበረ ጊዜ ታሪኩ በደንብ ወጥቷል። ይህንን ግፍ እኮ በየቦታው ነው የፈጸሙት። በጣም ጸማዮች ላይ ፈጽመዋል። ገናዎች ላይ ፈጽመዋል። አፈሮች ላይ ሄደው ገለዋል። ከብት ንብረት ሁሉ ወስደዋል። በየቤታቸው ይዘዋል። ይሄን አልፈን መጥተን ኦሮሚያ ላይ የሚፈጸመው ግፍ እናያለን። ይህን አይነት ህጻናቱን የሚገደል ኮንሶ ላይ የሆነ ያለው ነገር ምንድን ነው? ከ25 ጀምሮ ኮንሶ ላይ እየተከናወነ ያለው ነገር በመከላከያ ሰራዊት እያንዳንዱን ቤቱ እየረገጠ እኮ ነው ከፍቶ እያወጣ እየደበደበ በትምህርት ቤት የከፈተው ቴክኒክና ሙያ ውስጥ ወስዶ አስሮ የሚያሰቃያቸው።
ደቡብ ኦሞና አካባቢው በመሬት ቅርምት ይታወቃል። ለስኳር ፕሮጀክት በሚል ብቻ ከበርካታ አርሶ አደሮች መሬት ተነጥቋል። ይህ ብቻ አይደለም፣ በርካታ ግድያዎችም ተፈጽሟል። የአንድ ኢትዮጵያዊ የህይወት ዋጋ ከእንስሳው ከጎሽ የሚያንስበት አካባቢ እንደሆነም ያስረዳሉ።
አዎ፣ በሐመር አካባቢ በተፈጠረው ጎሽ የገደለን የማሰር፣ ሌላውን ግን ወታደራዊ አዛዦች ሰው ገለው በሕግ የማይጠይቁበት ታሪክ ህዝቡ እያየ መጡ። ሰውን ከእንስሳ አሳንሶ የመለካት ስራ ነው በዚህ ስርዓት የተፈጸመው። ተበድለናል፣ ከአውሬም አንሰናል። ስለዚህ ከጎሽ ያነሰ ድርድር አያስፈልግም ያል በዚህም ህዝቡ ጋር ለማጋጨት ሞክረው ነበር። ሆኖም ግን የከተማው ዲመካ ነዋሪ ህዝብ ይሄ አያደርጉም ብሎ በመቃወሙ እሱ ላይም የራሳቸውን ሰው ልከው ሰዎቻቸውን ሲያስገድሉ ነበር። ዛሬም ሐመር ያንን ከፖሊስ ሰራዊት ጋር ጥር 7 2007 ውጊያ ከፍቶ ያን ያህል ሰላም አስከባሪ ሰላም አስከብሩ ተብሎ የተላኩ ፖሊሶች ከነሱ ቁጥራቸው ያልታወቀ ሰዎች መውደቃቸውን አይተናል። ከዛ ብሶ መጥቶ ሶማሊያ የተመለሰ ሽብርተኛ ሊገል ሄዷል የተባለ የሶማሊያ የተላከ የኢትዮጵያ ሰራዊት መጥቶ አንድ ሻለቃ ጦር ነው የተላከው። ሻለቃ ጦሩ መጥቶ በከባድ መሳሪያዎች በሞርታር ሁለት ቦታ ተኩሶ 48 የተሰባሰቡ አርብቶ አደሮችን ጭጭ ያደረጉት በአንድ
ሰላም ጤና ይስጥልኝ ውድ አድማጮቻችን፣ ከዋሽንግተን ስቱዲዮ ኢሳት ሬዲዮ ወደ እናንተ እየደረሰ ነው። ካሳሁን ይልማ በመስተንግዶ፣ ልዩ ጸጋዬ በቴክኒኩ አብረናችሁ ነን። ይህ ኢሳት ሬዲዮ ነው። በደቡብ ኢትዮጵያ የተፈጸመ ግፍ ሰሞኑን በፎቶ ተጋልጧል። ይህ ድርጊት በመከላከያ ሰራዊት ተፈጽሟል። ድርጊቱ ተፈጸመ ወደ ተባለበት አካባቢ ደውለን አነጋግረናል። ወደ ዝግጅቱ።
ደማቸው በግንባራቸው የሚንቆረቆር፣ የአንደኛው አንገት ከሌላኛው እጅ ጋር በሲባጎ ታስሮ የሌሎቹም እግራቸው በገመድ ታስሮ ይታያል። ከኋላቸውም የመከላከያ ሰራዊት አባላት ይታያሉ። በሌላ ፎቶ ላይ ደግሞ የመከላከያ ሰራዊት አባላቱ እነዚህን ወጣቶች በገመድ እያሰሯቸው ይታያሉ። ይህ ድርጊት በማህበራዊ ገጽ ላይ በፎቶ ከታየ በኋላ በኢትዮጵያውያን ዘንድ ቁጣ ፈጥሯል። በእርግጥስ በኢትዮጵያ እንዲህ ያለ ድርጊት አዲስ ነው ወይም? ድርጊቱም እንደተፈጸመ የሚነገረው በሱርማ ብሔር ተወላጆች ላይ ነው። ፎቶውም በድንገት ሲታይ በባሪያ ፍንገላ ዘመን የነበረ ይመስላል። ይህ ፎቶ ነው በኢትዮጵያውያን ዘንድ መወያያ የሆነው። በእርግጥ ይህ ድርጊት ለደቡብ ኦሞ ነዋሪ አዲስ ነው ወይም? ይህን ጥያቄ ይዘን ወደ ደቡብ ኦሞ ደውለናል። ወንድሜ በጣም ነው የማመሰግነው። ፎቶውን አይተኸዋል ብዬ አምናለሁ። በጣም ዘግናኝ ነው። ብዙ ኢትዮጵያውያን እየተወያዩበት ነው። በባርነት ዘመን የነበሩ አይነት ፎቶዎችን የሚያመላክት እንደሆነ ነው ብዙዎች የተናገሩ ያሉት። በትክክል ደቡብ ኦሞ ይህ ተፈጽሟል ብለህ ታምናለህ?
በእርግጥ በደቡብ ኦሞ ዞን ግልጽ አይደለም። የደቡብ ኦሞ ዞን ድንበርተኛ ነው። ከቤንች ማጂ ከኦሞ ማዶ የሚገኙ ብሔረሰቦች ናቸው ሱርማዎች። ያው ባህላቸውም አለባበሳቸውም ማንኛቸውም አብዛኞቹ ነገራቸው ከቋንቋ ልዩነት በስተቀረ ተመሳሳይ ነው እና እነዚህ አካል ከኦሞ ወንዝ ባሻገር በቦዲ ድንበር አካባቢ የሚገኙ ናቸው። አሁን እርሻ ልማት ተብሎ በተያዘው ቦታና ከልማት በሚታረስበት አካባቢ ባሻገር ከወንዙ ባሻገር የሚገኙ በቀጥታ እነዚህ የሱርማ ብሔረሰቦች ናቸው። በዚህ ፌስቡክ ድረገጽ ላይም እንዳየሁት እንደዚህ አይነት አሁን የገለጽከው ማብራሪያ የሰጣቸውን በዚህ አካባቢ ነዋሪዎች መሆናቸውን ከመልካቸውም ከሁኔታቸውም መረዳት ይቻላል።
ስለዚህ የሱርማ ብሔር ተወላጆች ናቸው የሚለው ግምት ትክክል ነው ማለት ነው።
አሁን የሱርማ ብሔረሰብ ወጣቶች መሆናቸው ይታወቃል። እርግጥ የበለጠ የሚለዩትና መለየታቸውን የምናውቀው በሴቶቻቸው የሚኖራቸው አለባበስ የእኛዎቹ ሙርሲዎች የሚለብሱት አለባበስ ትንሽ ይለያያል እንጂ በተረፈ በሴቶቹ ነው ልዩነት መኖሩን የምናየው እንጂ በወንዶቹ እና በወጣቶቹ ጋር ያላቸው ቁመና physically or color ኣቸውም ሆነ በሰውነታቸው የሚያደርጉት የፀጉር አላላጫቸውም ሆነ አስተዳደጋቸው ተመሳሳይ ነው።
ሙርሲ፣ ሀመር፣ ሱርማ፣ ቦዲ፣ ኛንጋቶም እነዚህ ብሔሮች አሉ እዛ አካባቢ ላይ። የጂኦግራፊ አቀማመጣቸውን ግለጽልን። ከኦሞ ወንዝ አካባቢ እንዴት ነው አሰፋፈራቸው?
ሀመር በዚህ ከጂንካ በስተደቡብ ነው የሚገኘው። ሱርማ or እነዚህ ሙርሲ የምንለው እና ቦዲ የምንለው የሚገኘው ደግሞ ከጂንካ በስተ ምዕራብ ነው የሚገኘው። በፀሐይ መውጫ አቅጣጫ ነው የሚገኙ። በፀሐይ መግቢያ አቅጣጫ ነው የሚገኙ። እዚህ አካባቢ ላይ ልክ ከጂንካ ወጥተን ማጎ ፓርክን እንዳለፍን በቀጥታ የምንገባው ሙርሲ ብሔረሰብ ያለበት አካባቢ ነው። የሳላ ወንዝን ተሻግረን እንደ ተጓዝን ዋና ከተማውን እናገኛለን። የሙርሲና የቦዲ፣ የዲሜ፣ የገሮ የእነዚህ ማህበረሰቦች በዛ በኩል ያሉ በደቡብ ኦሞ ስር ያሉ ብሔረሰቦች ናቸው። ልክ ወንዙ ጋር ስንጠጋ ቦዲ ነው ያለው። ቦዲ ያው በከብት እርባታ እንደ ሌሎቹ የሚተዳደር አርብቶ አደር። ከወንዙ ማዶ ያለው ከኦሞ ወንዝ ማዶ ያሉት እነዚህ ሱርማዎች ናቸው እና የወንዙን ተከትለን ወደ ቁልቁል ስንወርድ ከቦዲ የምናገኛቸው ወረድ ብሎ ካሮዎችንና እነዚህ ቦዲዎችን ምንድን ነው ኛንጋቶሞችን ነው የምናገኘው። ከኛንጋቶም ደግሞ ስንወርድ ጣቶሞችን ነው የምናገኘው። ራስኖች ያው በኬንያ border ጋር በጣም የሚዋሰኑ ናቸው። ኬንያ ጋር የሚዋሰነው ጣቶኖች ነው። Again ኛንጋቶም ሱዳን፣ ደቡብ ሱዳን ጋራ ከላይ ድረስ ይዋሰናል። በዚህ ናቸው። ከወንዙ ባሻገር ያለው ከኦሞ ወንዝ ባሻገር ያሉ ናቸው። አሁን ሱርማ ተብሎ የሚጠሩ በቤንች ማጂ ዞን ውስጥ የሚኖሩ አንዱ ብሔረሰብ ነው።
ስለዚህ በሱርማ ብሔር ተወላጆች ላይ ከተፈጸመ አንተ በምትኖርበት አካባቢ ከሆነ ይህንን ፎቶ እንዳየህ ምን ተሰማህ? ምን አልክ?
ይሄ አሁን የቆየ የተረሳ ነው የምንለው ታሪክ ካልሆነ በስተቀረ ይሄ 25 ዓመታት ውስጥ በተለያዩ ጊዜ ውስጥ ማለት ከበደኖ የህዝብ ጭፍጨፋ ሂደት ጀምሮ ስንመጣ የምናያቸው ነገሮች ሁሉ ዘግናኞች ናቸው። ኮርስ እነዚህም ዘግናኞች ናቸው። ስለዚህ ያኛውን እየረሳን ይሄኛውን እየተደነቅንበት የምንሄደው ሂደት ታማኝ በየነ የትላንቱን ረስተን የዛሬውን እያነሳን ብቻ ያለው አንድ አባባል አለ። እና ከዛ አኳያ እነዚህ ድርጊቶች ያላየናቸው ብዙ ነገሮች አሉ። ከዚህ ሊኖሩ ይችላሉ። ማናቸው ላይ የተፈጸመው ግፍን የሚገልጽ ነገር አይታየኝም። ማናቸው ፓይለቱ ተሾመ ኮንኮሉ የደረሰባቸውና የሰማሁት ታሪክ በሰው ልጅ ሕይወት ውስጥ ያን ያህል በደል በግፍ በፊት ለፊት የሚፈጽሙ ጨካኞች መሆናቸውን እኮ የኢትዮጵያ ሕዝብ ዓለምም እንደ አዲስ የሆነብን ሊሄድ አይገባም። እና ይሄ ነገር በትክክል የባሰም ነገር አለ። ቆርጦም ስጋ ቆመጦ መጣልም አለ እኮ። ይሄ ሚዲያ ላይ ስላልወጣና ስላልታየ ብቻ ሊሆን ይችላል እንጂ ከወያኔ ከጫካ ጀምሮ ካለው ታሪኩ ከመጽሐፍ እንደተረዳሁት እንደምረዳው የግግሃቶችን አፍኖ ጨዋታ ጀምሮ ያለው ሂደቱን ሳየው really አንድም ሕግን ተከትሎ የሚፈጽማቸው ነገሮች የሉም። የግድያ ስራዎች ናቸው። ዛሬ ኦሮሚያ ክልል ላይ የምናየው በቅማንቶች ምንድን ነው በዚህ በጎንደር አርማጭሆ ሬዲዮች አካባቢ የሚፈጸሙት ነገሮች የምንሰማቸው ይሄ ሁሉ የሰው ቆለጥ ላይ ጠርሙስ ውሃ አንጠልጥለው ማሰቃየትን የመሰለ ግፍ በማዕከላዊ አዲስ አበባ ማዕከላዊ ምርመራ ውስጥ የሚፈጽሙ አውሬዎች መሆናቸውን እኮ የተለያዩ ይሄ በደል የደረሰባቸው ቀርቦ ሰምተናል አይደለም። ስለዚህ ይሄ ጭራሽ ከሰው ልጅ አይደለም፣ እንስሳ እኮ ይሄን አያድርግ። ይሄ ከሰው ልጅ የሚጠበቅ አይደለም ብዬ ነበር።
ከዚህ በፊት እኔ ራሴ አነጋግሬሃለሁ። በሐመር አካባቢ እንስሳ ገድሏል ተብሎ የሐመር ተወላጅ ተገደለ። ከዛ በኋላ የፌዴራል ፖሊስም አባላት ተገደሉ። የተፈጸመ ግፍ አለ። የጦር መሳሪያም ተኩስ ነበር። የመከላከያ ሰራዊት እርምጃ ወስዷል። አስታውሰን እስኪ ወደኋላ ተመልሰ።
አዎ፣ በሐመር አካባቢ በተፈጠረው ጎሽ የገደለን የማሰር፣ ሌላውን ግን ወታደራዊ አዛዦች ሰው ገለው በሕግ የማይጠይቁበት ታሪክ ህዝቡ እያየ መጥቶ ሰውን ከእንስሳ አሳንሶ የመለካት ስራ ነው በዚህ ስርዓት የተፈጸመው። እና በዚህም መሰረት ሐመር ወጣቶች ሆኑ በሐመር ሽማግሌዎች የተባበረው አቅም ስርዓቱ ላይ እርምጃ ሊወስድ መዘጋጀቱን ሲያውቁ ስብሰባ እየጠሩ የእዚሁ የህወሓት ተላላኪ የግል የወረዳ ወር የዚህ የዞን የክልል አመራር ነን ተብዬዎች ድረስናችሁም በታሪክ ድምፅ ሰጥተናችሁ አናቅም፣ አታስተዳድሩን፣ ተበድለናል፣ ከአውሬም አንሰናል። ስለዚህ ከጎሽ ያነሰ ድርድር አያስፈልግም ያሉ። በዚህም ህዝቡ ጋር ለማጋጨት ሞክረው ነበር። ሆኖም ግን የከተማው ዲመካ ነዋሪ ህዝብ ይሄ አያደርጉም ብሎ በመቃወሙ እሱ ላይም የራሳቸውን ሰው ልከው ሰዎቻቸውን ሲያስገድሉ ነበር። ዛሬም ሐመር ያንን ከፖሊስ ሰራዊት ጋር ጥር 7 2007 ውጊያ ከፍቶ ያን ያህል ሰላም አስከባሪ ሰላም አስከብሩ ተብሎ የተላኩ ፖሊሶች ከነሱ ቁጥራቸው ያልታወቀ ሰዎች መውደቃቸውን አይተናል። ከዛ ብሶ መጥቶ ሶማሊያ የተመለሰ ሽብርተኛ ሊገል ሄዷል የተባለ የሶማሊያ የተላከ የኢትዮጵያ ሰራዊት መጥቶ አንድ ሻለቃ ጦር ነው የተላከው። ሻለቃ ጦሩ መጥቶ በከባድ መሳሪያዎች በሞርታር ሁለት ቦታ ተኩሶ 48 የተሰባሰቡ አርብቶ አደሮችን ጭጭ ያደረጉት በአንድ ጥይት። እና በአጠቃላይ በዛ ቦታ የወደቀው ህዝብ ቁጥር ከ200 በላይ መሆኑን ይህንን ለማየት ችምር በፊትም መረጃ መውጣቱን እናውቃለን። ስለዚህ ሐመር ያን ያህል ከእንስሳ ያነሰ ድርጊት ተፈጽሞበት ተጫወቱበት። አሁንም መጥተው ይሄ ክልሉ ፕሬዚዳንት ተብዬ እርቅ አደረግኩኝ ያለው ውሸትና ውሸት ነው። ይሄ የከተማ የሽማግሌ ቅሌታሞች አሉ በከተማ አካባቢ። እነዚህ አይነት ሰዎችን ሰብስቦ የከተማ እነዚህ እነሱ ጎና ያወጧቸውን የሐመር ልጆች ሰብስበው እርቅ ፈጽመናል፣ ጭፈራ ይሄ ነው ብለው ነው አድርገው ሄዱ። ነገር ግን ወዲያውኑ ይሄ መፍትሄ ሳያገኝ በመቅረቱ ወደ ግጭቶቻቸው ቀጥለዋል። እርቅ ደግሞ ሲባል እንዴት ነው? 4 መትረየስ ማርከው ወስደዋል። 37 ክላሽንኮቭ መሳሪያ ወስደዋል። ከ7 ያላነሱ ሰዎችን ገለዋል። ይሄ ሁሉ ይቅር አንተቹን ታርቀናል የሚባል ሂሳብ ከታራቂው ጋር ነው የሚደረገው ወይ? ይሄ ይምሰል ነው። ታራቂውንም እኮ አላገኙትም። ስለዚህ የሚፈልጉት ጸጥ እንዲሉላቸውና እነሱ በሚፈልጉት መልክ ህዝቡን እንገዛለን ከሚል ሂሳብ ነበር። ይሄ አልሆነም። ይሄ ነው አሁንም ሱርማ ላይ የሚደርሰው ነገር ከዚህ የተለየ ነገር አይደለም። እነዚህ አይነት ግፎች ናቸው በሱርማ ላይ የተፈጸመው። ሌሎችም ብሔረሰቦች ይሄ አደጋ ለምሳሌ ማስታወስ ይቻላል። ኃይሌ እርሻ ልማት የአቶ ጌታቸው እርሻ በነበረ ቦታ ላይ የሚያርሱ አካላት 11 ሰዎችን እጅ እግራቸውን አስረው እኮ ነው የረሸኗቸው በ1985 አራት። ምን ማለት ነው ይሄ? ይሄ ምን ማለት ነው? ለዚህ አሳልፈው የሰጣቸው ሁለት ምስኪን አጃቢዎቻቸውን ነው በ20 ዓመት ፈርደው ወህኒ ቤት አስገብተው የወጡት። ነገር ግን በኮሚቴ ወስነው ሰባት ናቸው የወሰኑት። ይሄ በብዛት ላይም ድሮ መጽሔት በነበረ ጊዜ ታሪኩ በደንብ ወጥቷል። ይህንን ግፍ እኮ በየቦታ ነው የፈጸሙት። በጣም ጸማዮች ላይ ፈጽመዋል። ገናዎች ላይ ፈጽመዋል። አፈሮች ላይ ሄደው ገለዋል። ከብት ንብረት ሁሉ ወስደዋል። በየቤታቸው ይዘዋል። እና ይሄን አልፈን መጥተን ኦሮሚያ ላይ የሚፈጸመውን ግፍ እናያለን። ይህን አይነት ህጻናትን የሚገደል ኮንሶ ላይ የሆነ ያለው ነገር ምንድን ነው? ከ25 ጀምሮ ኮንሶ ላይ እየተከናወነ ያለው ነገር በመከላከያ ሰራዊት እያንዳንዱን ቤቱ የረገጠ እኮ ነው ከፍቶ እያወጣ እየደበደበ ለትምህርት ቤት የከፈተው ቴክኒክና ሙያ ውስጥ ወስዶ አስሮ የሚያሰቃያቸው፣ አስሮ የሚደበድባቸው፣ የሚያሳድዳቸው እታች ብራይሌ አምጥተው ሳላማ ጋር ያሰፈሯቸውን በጣም የሚያሳዝን ነው። ለህዝቡ ሲያሳውቁ ያ ቆዲ ጋር ግጭት ውስጥ ገብተዋል። ቆዲ እንዲሆን በኮንሶ መስመርም ሆነ በሌሎችም በአብዛኛው ትግሬዎች ከኦሞ ከላይኛው ጫፍ ጀምሮ ታች ታሰነች ድረስ መሬት በስፋት የያዙበት መረጃ አለ እጃችን ላይ ይደርሳቸዋል። ነገር ግን የስኳር ፋብሪካ ከፈቱ። ያ ሁሉ አገር ያፈስበት የአርብቶ አደር መጀመሪያ የተዋዋለው ከኮንሶ ጋር ስለነበረ ኮንሶ ለ3 ዓመት ትምህርት ሰጥቶ ሊወጣ ነው የመጣው ግብርና ትምህርት አውጣልኝ ሽጉጤ ብሎ ነው ያሉት። ሽፈራው ሽጉጤ እና ምን ይሰራል? ይሄ ነው። ይሄን ሁሉ ግፍ ኮንሶዎችን የዛን ያህል እንዲገደሉ እናቴ ገላቸው ተብሎ ዛሬ በአንድ ቀበሌ ካቢኔ 9 ሰዎች ታስረው በጣቢያ ይገኛሉ። ጂንካ ፖሊስ ላይ ይገኛሉ። የግፉ መልክ እየተቀየረ ሄዶ ነው። በጂንካ ከተማ ውስጥ ምን እየሆነ ነው ያለው? አንድ በወንጀል የምናበረታታ ሰዎች አይደለንም። ነገር ግን ወንጀል በወንጀል እንደማይታረም ብናውቅ እነዚህ ሰዎች ላይ ብሶት እየፈጠሩ ሰውን ወደ ግል ወንጀል እየወሰዱት ነው ያሉ። ብሶት ሲበዛ የራስን እርምጃ ያስወስዳል። ከዚህ አኳያ አንድ ትራፊክ ፖሊስን ሞተር አሽከርካሪ ነው የሚባል መሳሪያ አንገቱን ቆርጦ ሆስፒታል ነው ያለው። ያሳዝናል። በጣም በጣም ያሳዝናል። የሰው ልጅ ላይ ይህን አይነት እርምጃ እንዲወስድ ማንም ይደሰት የለም። ልጅም ቢሆን ታስሯል። ነገር ግን ልጅ ቆ ተደብድቦ ሆስፒታል ያለው ቤተሰቡ ተደብድቦ ከዛ ምን ስጋት እንዳለባቸው በትክክል ባናውቅም ይሄ የአሽከርካሪዎች አመፅ እሳል ከሚል አኳያ እየወሰዱ ያሉት እርምጃ አለ። ሞተር አሽከርካሪዎችን በድብደባ ነው ከ3 ሰዓት በኋላ አቁም እየተባለ ምሽት ይገባል። በየቦታው ሄደ ልጆቹም ይህንን አንስተው ወደ ራሳቸው ተቋም ሄዱ ሲሉ በ23 ሮብ ዕለት ነው የዞኑ ፖሊስ አዛዥ ስብሰባ ጠርቶ ይቅርታ እንዲያደርግ የታሰሩ ሰዎችን መግለጽ ይቻላል። ሚዲያችሁ ላይ ምናልባት በመውጣቱ የሚደርስባቸው ነገር እንዳለ እርግጠኛ አይደለም። ከዚህ አኳያ ሌሎች ያሉትን ዝርዝሮች እነዚህን ጉዳዮች በዞን ያሉትን ይህን አይነት መግለጽ ይቻላል። እያንዳንዱን በደል፣ እያንዳንዱን ግፍ፣ እያንዳንዱን የ97 ምርጫ ውጤት በሰኔና በጥቅምት የተፈጠረው የግድያ ሂደት ልንረሳው የሚገባ ጉዳይ አይደለም። በቃን ብለን ሁላችንም በቃን ልንል ይገባል። ኦሮሚያም፣ አማራም፣ ደቡብም፣ ሶማሌም፣ ምዕራቡ፣ ምስራቁ ሁሉም መነሳት ነው ያለበት። በቃው ያበቃለት ህዝብን ሊመራ ያልቻለ የማይችል ህዝብ ያልተቀበለው በራሱ ስብሰባ ላይ አትንትፍ ብሎ ተላላኪ ብሎ የተሳደባቸው የመለሳቸው እነዚህ መሳሪያ በመያዝ በመሳሪያ ሰው እየገደሉ ህዝብን እስከ መቼ ይገዛሉ? እንደው እስከ መቼ ይሄ ስቃይ ይቀጥላል? የምለው አጠቃቀም።
በእኛ አካባቢ ብዙ የሚፈጸሙ ሰብአዊ መብት ጥሰቶች አሉት። አሁን ያየነው ፎቶ የዛ አካል ነው። ግርምት አይፈጥርም ነው የምትለው?
የተለመደ ስቃይ በመሆኑ በየጊዜው ያለፈውን እየረሳን አዲሱን እያየን ስለምንደነቅ እንጂ ለውጥ የለውም እኮ ያለን ነው። አሁንም በዚህ ከተማ ውስጥ ይደረገልን አዲስ አበባ ላይ ተደርጎ ነግሬሃለሁ። ይሄ አይደለም ሊደንቀን የሚገባ፣ ይሄ እንዲቆም ለማድረግ የማንነሳበት ምክንያት ነው የሚደንቀኝ።
በሱርማ ብሔር ተወላጆች ላይ የተፈጸመው ግፍ በፎቶ በማህበራዊ ገጾች ከታየ በኋላ ኢትዮጵያውያን እየተወያዩበት ነው። ወጣቶቹ እግራቸው በሲባጎ ታስሮ አንገቱ ከሌላኛው እጅ ጋር ታስሮ እንደ እንስሳ ይታያሉ በፎቶ ላይ። ይህ ፎቶ ከተሰራጨ በኋላ ብዙ ሰዎች አስተያየት እየሰጡ ነው። የባሪያ ፍንገላ ዘመንን የሚያስታውስ ነው የሚሉ በርካቶች ናቸው። በዚህ ላይ መረጃ ለማግኘት ወደ ደቡብ ኦሞ ደውለን ነበር። ቀደም ሲል በደቡብ ኦሞ የሚኖሩ ነዋሪ ስለ ሁኔታው የነገሩን ከልብ አመሰግናለሁ።
ፍቅር መግለጫ ዋንጫ ጉሙላ ጣፈጠኝ እኔ እንደ ወለላ ለህዝብ ሲፈጥሩ ስፈጫ ኖሬ ካብተን ሲያግዱ ሳድግ